በጣም በጣም የምታሳዝኑ ሰዎች ናቸው። ከእናንተ እንደዚህ አልጠብቅም ነበር።
ዮኒ ቆይ ምንድን ነው ነገሩ?
አሁንም ልታስመስይ ነው? ሁለታችሁም በጣም ምርጥ ተዋናዮች ወጣችኋል። እሺ።
በእናት ዮኒ፣ ስለምን እያወራህ እንደሆነ ምንም ሊገባኝ አልቻለም። ቆይ ስለ እኔና ስለማን ነው የምታወራው?
ስለ አንቺና ስለዛች ቅድስት ስለተባለች ሰይጣን ነው የማወራው።
ምን? ዮኒ ግን ታውቀዋል፣ በጣም እየተቆጣህ ነው።
አዎ በደንብ እቆጣለሁ። ምክንያቱም ሁለታችሁም ምን ለማድረግ ያሰባችሁ እንደሆነ ስለደረስኩበት።
ምን ማለት ነው?
ቆይ ምንድን ነው አላማችሁ? ማንስ ነው የላካችሁ?
አረ ዮኒ እንዴ ረጋ ብለህ እስኪ ሆን ከሆነ አስረዳኝ።
ጥሩ፣ ሁለታችሁም ተነጋግራችሁ እኔን እየሰለላችሁኝ እንደሆነ ደርሼበታለሁ። ቆይ እኔ እናንተ ሙድ መያዣ ነኝ እንዴ?
ምን? ቆይ ማን ነው እሱን የነገረ?
ማንም ይንገረኝ ማን እሱ ጉዳይሽ አይደለም። እኔ ቀን ለማሳለፍ ብዬ ዝቅ ብዬ ሰው ጫማ በጠረኩ የእናንተ ሙድ መያዣ እሆናለሁ?
ዮኒ እባክህ ተረዳን። እኛ ነገሩን የጀመርነው እንደዚህ ይሆናል ብለን አስበን አይደለም።
በጣም ነው የምታሳዝኑት። እስቲ ቆይ አስቡ፣ ይሄ ነገር የገዛ ወንድምሽ ላይ ቢፈጠር ምንድን ነበር የምታደርጊው? አየሽ አይደል መልስ የለሽም። ለማንኛውም ከዚህ በኋላ ሁለታችሁ አጠገቤ እንድደርሱ አልፈልግም።
ዮኒ በእናትህ ይቅርታ አድርግ። ዮኒ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ወይኔ ጉዴ!
ዮኒ፣ ዛሬ ደግሞ ስራ አትሰራም እንዴ?
አዎ እባክህ ሞጌ፣ ከዚህ በኋላ ስራ የሚባል ነገር የለም።
ለምን?
በቅርቡ ደረጃውን የጠበቀ የስራ ቦታ እስክናመቻች ድረስ ከይቅርታ ጋር በትዕግስት ጠብቀናል።
ይህ ሀሳብ እኮ እንደ ሀሳብ ጥሩ ይመስላል። ያው የተሻለ ነገር ለማግኘት የተወሰነ ሰው መስዋዕትነት ይከፍላል። እንደ እድል ሆኖ ደግሞ ጥሩ ነገር ለማግኘት መስዋዕት የምትከፍለው አንተ ሆንክ ማለት ነው።
እሱስ ልክ ነህ ሞጌ፣ ሀሳቡ ደስ ይላል። ትንሽ ነገሩ ድንገት ስለሆነ ነው የደበረኝ።
አይዞህ፣ ያው ለትንሽ ጊዜ እኮ ነው። በቃ ባለፈው እንደተነጋገርነው እስከዛ እኔ ቤት አብረን እንኖራለን።
እንዴ ሞጌ፣ ስለ እሱ ነገር አመረርክ እንዴ?
እንዴ እንዴት አላምርህ? ምንም እኮ ከአንድ እናት ባንወለድም አንተ እኮ ለእኔ ወንድሜ ነህ።
እሱስ ልክ ነህ።
ና በል አሁን ቁጭ ብለህ አትቆዝም። ና እቃውን ያዝና እንሂድ።
ወዴት ነው የምንሄደው?
እንዴ ወደ ቤታችን ነዋ። ቢያንስ የምትኖርበትን ቤት እንድትጨነቅ አልፈልግም። ደግሞ የስራውን ቦታ ደግሞ እዛ ከሆንም በኋላ ቀስ እያለን እንፈላልጋለን።
ቢሆንም ሞጌ በዚህ ፍጥነት?
እንዴት በቀጠሮ ይሆንልህ? ሰኔ 30 8 ሰዓት ተኩል ምናምን እዚህ እንገናኝ እንባባል።
አይ ሞጌ፣ በቃ አንድ ነገር ከወሰንክ ወዲያው ካልሆነ ይጨንቃል አይደል?
እንዴት ነው ማይጨንቀኝ እንዴ? አንተን እዚህ አውላላ ሜዳ ላይ ጥዬህ ብሄድ እኔ ቤትስ ብገባ ሰላም አገኛለሁ እንዴ?
ስሜትህ እኮ ይገባኛል፣ ግን ደግሞ
ግን ምናምን ብሎ ነገር የለም። በቃ ይዘው እቃውን ይዘን እንሄዳለን። ዮኒ፣ ይሄ በጣም ወሳኝ ስልክ ነው። አንዴ ልመልስ።
አሎ። እሺ አሩኬ፣ መንሱር ምን አለ?
መንሱር እንዳለሽ በቃ ስልኩን እፖሽረዋለሁ። እስከዚያ ግን በዚህ ተጠቀሚ ብሎሻል።
ከዛ ላይ አቀናንሰዋለሁ ማለት ነው።
አዎ እንደዛ ነው። ግን ዮኒ አንቺ እንዴት ልትሆኚ ነው?
ይኸው እኔማ ያው ስራም የለኝ ቤቴም ይኸው ሞጌ ጋር ልገባ ነው።
እንዴ ሞገስ ቤት ልገባ ነው?
አንተ የሞጌን ቤት ታርፈዋለህ እንዴ?
እኔ እዚህ ሰፈር ውስጥ የማላርፈው ቤት አለ እንዴ?
ቤት ለቤት ቅፈላ እንጀምራል ማለት ነው።
አረ ዮኒ አይነፋም። አንቺ እኔን የምታርፊኝ በዚህ ብቻ ነው እንዴ? እኔ እኮ ኃይለኛ worker ነኝ።
ወረኛ። ድሮም አንተ የምትለው አያልቅብህ የተረገመ።
ያቤት ደህና ነህ?
አረ ሞጌ አይነፋም። አንቺ ብቻ እኮ ነሽ በሙሉ ስሜ የምጠሪኝ። ስሜ ሻሩክ ነው።
እናትህ ደህና ናት ግን?
ደህና ናት። ደግሞ እኔ እያለሁ ለምን ትሆናለች?
ዮኒ ተነስ፣ በቃ ይዘን
ይሄንማ እዚህ ጫፍ ያለው ሱቅ እናስቀምጠዋለን።
ያስቀምጥልሃል ይሄንን?
አዎ እንደዛ ይሻላል።
እስከ ሱቅ ድረስ ላግዛት።
አሁን ይቺን አነሳና አገዝኩ ልትል ነው? በልና ወንበሩን ያዝ።
እሱንማ ራሴ ታርገው።
እንካ ይሄንን ያዝሽ።
ያዝ። የተረገምክ።
ትንሹ ቆይ ወዴት ሄዶ ነው?
ወይኔ በፈረሰኛው። አንተ ግን ትምሩ እንዲገብቶ ነው ቢሮ ምናምን የምትወርከው?
ማለት አልገባኝም።
ቆይ ስንቴ ነው ትንሹ mood አይደላኝም ያልኩ? ስሜ ሻሩክ ነው አልኩ።
አሀ sorry፣ አሁን ነው ገና ያስታወስኩት። እሺ ሻሩክ፣ ዮኒ የት ሄዶ ነው?
እባክህ አዲስ የስራ ቦታ እስከምናመቻችልህ ድረስ ትንሽ ታገሰን ብለው ቀይ ገጩት።
ቀይ ማለት አልገባኝም።
ብቻ እንዳብራራልህ ፈልገህ እንዳይሆን።
እና ምን ችግር አለው?
እኔ እኮ ገና ጩጬ ነኝ።
እንዴ ቅድም ትንሹ ስል ታዲያ አቧራ እያነሳ አልነበር?
በእናትህ አታዝገኝ። እኔ ለራሴ የሆነ የሌለበት life እንዴት እንደሚሆን አሳስቦኛል።
ቆይ ግን ይሄ ነገር እንዴት በድንገት ሊፈጠር ቻለ?
እንግዲህ ሶል፣ የኔና የዮኒ ታሪክ ይህንን ይመስላል።
ያሳዝናል። ግን ገንዘብ ካገኘሽ በኋላ ደስተኛ ሆንሽ?
አልሆንኩም። ለዛም ነው ዮኒን ይቅርታ መጠየቅ የፈለግኩት።
እንጂ ገንዘብ ካገኘሽ በኋላ ደስተኛ ብትሆኝ ኑሮ check አታደርጊውም ነበር ማለት ነው አይደል?
እንዴ ቆይ አንተ ልጅ ግን እንዴት እንዴት ነው የምትናገረው?
እውነት እውነቱን ነዋ። እኔ እንደሆነ ሁሉ ነገሬ ፊት ለፊት ነው።
እሺ አሁን ያልኩን ነገር አድርገህ ከዮኒ ጋር ልታቀራርበኝ ትሞክራለህ? ሞክር።
አዝናለሁ። እንዳንቺ አይነት ሴት ሊሆን ትገባለች ብዬ ስለማላምን ላስታርቅሽ አልችልም።
ምንድን ነው
የሰጠሽ ብር?
እና ለምንድን ነው የምመልስልህ?
ምክንያቱም ጓደኛ ያለ ብር ብለህ አሳልፈህ ስጠው ያልሽኛል ስለተሰማኝ ነው።
ምን ታካብዳለህ? እንድታረቀው እርዳኝ እንጂ ግደልልኝ ያልኩ አስመሰልከው እኮ።
አንቺን ዝም ብዬ ሳይሽ ምንም አይነዋሽ አላማረኝም።
ኧረ እባክህ እስኪ ንገረኝ፣ እንዴት ነው የሚመስለው?
የሆነ አጭበርባሪ አይን ነው ያለሽ። ለማንኛውም ልተባበርሽ ባለመቻሌ በጣም አዝናለሁ።
ትሰማለህ ሰለሞን፣ አንተ ባትተባበረኝም እኔ በራሴ መንገድ አደርገዋለሁ።
አድርጊዋ። ታዲያ ለምን ታስጨንቅኛለሽ?
ምናልባት የኔ መንገድ ትንሽ ዮኒን ዋጋ ሊያስከፍለው ይችላል።
ማለት?
ማለቴ አሁን ያለውን ነገር እንዲያጣ አድርጌ የበለጠ ጫና ውስጥ እንዲገባ አደርገዋለሁ። እመነኝ፣ ችግር ሲልጠው ያኔ ሳይወድ በግዱ ወደ እኔ ይመጣል።
እኔ እንግዲህ ዮኒ ከዚህ በላይ ምንም የሚያጣው ነገር አለ ብዬ አላስብም።
እሱን ሳይውል ሳያድር አሳይሃለሁ።
እናያለን አብረን። ይቺ ብሽቅ እውነትም አደረገችው ማለት ነው አይደል?
እንግዲህ ወንድ ላጤ ቤት ማይጠፋው ይሄ ነው። Cookies፣ ቆሎ ምናምን ቅመስ እስኪ።
አስቸገርኩ አይደል?
ምን ታስቸግረኛለህ? ይልቅ ቤቱን በደንብ አየሁ አይደል? መታጠቢያ ቤቱ፣ መኝታ ቤቱ ነው።
በጣም ቆንጆ ቤት ነው ያለ። በእውነት የላጤ ቤት ራሱ አይመስልም።
አይመስልም አይደል? ቆንጆ ቤት ነው ያላቸው። በነገራችን ላይ የዘመድ ቤት ነው።
ኧረ እባክህ።
አዎ፣ ያው እነሱ እስከሚመለሱ ድረስ እዚህ በነፃነት ልክ እንደ ወንድም ቤት አይተው ትኖራለህ። ደግሞ ስጋት እንዳይገባ ቶሎ የሚመለሱ ሰዎች አይደሉም። እንደ ቤት ይኸው። እሺ፣
በጣም አመሰግናለሁ። በእውነት ምንም በሌለኝ ሰዓት ከምንም ነው ያነሳኝ። ዛሬ እኮ አይደለም ለማኖር ይቅርና ለአንድ ቀን እንኳን የሚፈቅድልህ ሰው የለም። በእውነት ይሄ ተግባር በጣም ነው ያስገርመኝ።
አታካብድ እንዴ! እኔም ራሴ ሰው አስጠግቶኝ ነው። አንተም ባስጠጋ ታዲያ ምን ችግር አለው?
ሶል ነው።
በነገራችን ላይ የስራ ቦታ በመፍረሱ ከአንተ በላይ የበለጠ የሚጎዳው ሰለሞን ይመስለኛል።
እኔ የምልህ ግን ብሶቶቹን እንደምወድለት ታውቃለህ?
በእውነት አንሳና አዳምጠዋል።
የምር
እስኪ ብርቱ።
Hello ሶል።
አይ ስምንተኛው ሺ ሰው ሰርቼ ልብላ ባለ የሚፈናቀልበት ዘመን ምን አይነት ዘመነ ነበልባል ላይ ደረስን።
ደግሞ ምን ሆንክ?
ምን ሆንክ ነው ያልከው?
አዋ እንዴ ምን ሆንክ?
ከዚህ በላይ ምን ልሆን? አንተ የምትሰራበትን ቦታ እኮ ነው ያጣው። ይህ ማለት ምን ማለት እንደሆነ ገብቷል?
አልገባኝም። ምን ማለት ነው ደግሞ?
ብሶትን ታቅፈ ኑር ማለት እኮ ነው። ሳቅ ምን አለብህ አንተ። ለመሆኑ የት ነህ?
እኔማ መውደቂያ ሳጣ ሞገስ ጋር ደባልነት ገብቻለሁ።
የሞገስ ቤት? ቆይ ደግሞ የሞገስ ቤት ምኑ ጋር ነው? በቃ እሺ፣ እዛ አካባቢ ስደርስ እደውልልሃለሁ። መጣሁ መጣሁ። እሺ። ይህ ሁሉ ያንቺ ስራ ነው አይደል?
ነግሬ ነበር እኮ ዮኒን የምትወደው ከሆነ እርዳኝ ብዬ ነበር።
ቆይ ወደዋለሁ ነበር ያልሽኝ?
አዎ ወደዋለሁ፣ ግን ደግሞ በእኔ ጥፋት ተለያየ። ለዛም ነው እንድታረቀው እርዳኝ ምልክ።
ቆይ ነገሮች እንደ ህጻነታችን ማንኪያ ሹካ ቡቲካ ብሎ ተጣልቶ እንደገና እንደመታረቅ ቀላል አደረግሽው እኮ።
ያን ያክል ቀላል እንዳልሆነ አውቃለሁ።
እና
ግን ደግሞ አንተ ካገዝከኝ ከዮኒ ጋር በቀላሉ መታረቅ እንደምችል አምናለሁ።
ነገሩ ባንቺ አይፈረድም፣ የዘመኑ ችግር ነው። አይ ስምንተኛው እሺ። ቆይ እሺ ምን እንድረዳሽ ነው የምትፈልጊው?
እንዲህ ስንግባባ ደስ ይላል።
ለነገሩ ማወቅ አለበት እንጂ ይሄን እንኳን መዋሸት አልችልም። Hello ሜሊ፣ እንዴት ነሽ?
አንተ ግን ቆይ ይሄን ያህል አስደብሬሃለሁ እንዴ? ከሆነስ ለምን በግልጽ አትነግረኝም?
እንዴ ሜሉ፣ ለምን እንደሱ አልሽ እንዴ? እኔ እኮ እንደሱ ተሰምቶኝ አያውቅም።
እና ታዲያ በየቀኑ ስራ እየመጣሽ አሰለቸሽኝ ብሎ መናገር ሲከብድህ አይደለ ዛሬ ከስራ የቀረኸው?
አረ እንደዛ እኮ አይደለም።
እና ታዲያ ምንድን ነው?
ይኸውልሽ ሜሉ፣ ደንቦች እኮ መጥተው ከዚህ በኋላ እዚህ ጋር መስራት አትችልም ብሎ አባረሩ።
ምን? ቆይ እንዴት?
አላውቅም ሜሉ፣ ግን እንደሚስተካከል ነግረውኛል።
ቆይ ምን ማለት ነው? እንዴት ነው እንደዚህ በሰው እንጀራ ላይ የሚቀልዱት?
ማለት?
ማለቴ ያው እዚህ ሊስትሮ ቦታ ላይ እኮ የምትሰራውን ጥናት ካልጨረስክ አለ አይደል መስሪያ ቤትህ ይቀጣሃል ብዬ እኮ ነው።
ለእሱ እንኳን አታስቢ።
እና እሺ አሁን በምን አይነት ሁኔታ ውስጥ ነው ያለኸው?
እሱን በአካል ስንገናኝ ብነግርሽ አይሻልም?
እሺ በቃ እሺ። አሁን ምንድን ነው የሚሻለኝ? እኔ ጉዴ!
क्या करूँ है कुछ कुछ होता है, क्या करूँ है कुछ कुछ होता है, क्या करूँ है कुछ कुछ होता है, क्या करूँ है। መቼስ ዮኒ ጋር ነው የመጣው። እስኪ እድሌን ደግሞ ልሞክር። አባ ምን? እሺ።
ምን?
ማንም ፈልገህ ነው?
Okay፣ አቡቲ እዚህ ጋር ሊስትሮ የሚጠርገው ልጅ የት ነው ያለው?
ኧረ ላሽ፣ አንተ እንዳዋለከኝ ቢጤ አቡቲ ስትል ትንሽ አይደብርም?
ምን? ቆይ እንዴት ነው የምትናገረው?
እንደ ሮፍናን።
እንዴት?
በንዴት።
ያማል።
ኮሮና።
ወይኔ ደስታ! አንተ ልጅ ቀስ ብለህ ደግሺ።
ምን ነው ፈጠንኩብሽ እንዴ?
ያውም በ120 ነዋ።
እሺ አረጋጓለሁ። ለማንኛውም ስሜ ሻሩክ ነው።
ስም ነው?
አይ እድሜ ነው። ምን የተመታ ነው በፈረሰኛው።
ቆይሽ አንዴ አናግረኝ።
ቅድሚያ ስራ ማስኬጃውን ገባልኝ።
ስራ ማስኬጃ? ቆይ እሱ ደግሞ ምንድን ነው?
መላክ አልገባሽ system አይሰራም።
Okay cash ይዣለሁ። ስንት ነው?
2 አመት። እና ምን እሺ፣
እዚህ ጋር ሊስትሮ የሚሰራው ልጅ ፈልጌው ነው።
የሆኔ ነው ላልተወሰነ ጊዜ እዚህ ቦታ ላይ ከች አይልም።
እና የት አገኘዋለሁ?
ቆይ ግን ለምን ፈልገው ነው? ምን እሺ፣
አይ ለስራ ፈልጌው ነው።
እንደዛ ነው። ሞገስ ቤት ነው።
ሞገስ? Okay፣ የሞገስን ቤት ልታሳየኝ ትችላለህ?
2 አመት ያስጨምራል።
ሰጠሁ አይደለ እንዴ?
እሱ ላይ info ነው። ካልፈለክ ሊቀር ይችላል።
ና በቃ ቤቱን ስታሳየኝ እሰጥሃለሁ።
እስታይ ና።
አንቺ ምን አይነት የሚደብር ነገር ነው እየነገርሽኝ ያለሽው?
የምር እኔም በጣም ነው የደበረኝ።
ቆይ ግን ምክንያታቸው ምንድን ነው?
ኪዱ፣ እኔ እሱ እንዴት ልጠይቀው እችላለሁ? አሁንም እኮ ላንቺ የምነግርሽ እሱ እንድታጣሪልኝና የት እንደሚኖር ምናምን እንድትጠይቂልኝ ነው።
ኧረ አንቺ ልጅ ግን እየተቀያየርሽ ነው።
መቼም አንድ ነገር ከጀመርኩ ሳላሳካው እንደማላቆመው ታውቂያለሽ አይደል?
እሺ አሁን ምን እንዳደርግ ነው የምትፈልጊ?
በቃ ደውለሽ ያለበትን ቤትና አንዳንድ ሁኔታዎችን ጠይቂው። እንደሱ አይሻልም?
እሺ ልደውልለትና እደውልልሻለሁ። አሁን ጨዋታው በደንብ እየሄደልኝ ነው። ሜሉዬ ወደ መረቤ መሰስ እያልሽ እየገባሽ ነው።
እንግዲህ ሶል ቤታችን ያፈራው ይሄን ነው። እስቲ ቅመስ። እንዴ ምን ያስቅሃል?
ገና ከመጣ አንድ ሳሳ የሆነ ቤታችን ምናምን ብለህ ስታወራ ትንሽ አታፍርም? ፈጣሪን አፈረ
ወይ ሶል፣ ሞገስ ማለት ለእኔ ታላቅ ወንድሜ እንደሆነ አታውቅምና ነው።
አልቀረብም። ለመሆኑ የቤቱ ባለቤት ሞገስ የት ሄዶ ነው? አንተን እንኳን ባለቤት ብሎ ለመጥራት ትንሽ ይከብደኛል። ይህን ልብሱን እንኳን አልቀየርክም።
አይ ሶል፣ ለማንኛውም ሞገስ ህትመት ቤት ጠሮኝ ምናምን ብሎ ሄዷል።
እንደው ግን እዚህ ስትቀመጥ ትንሽ ይህን ልብስ ለብሰህ አይጎራብጥህ?
ቀስ በልዬ ለምደዋለሁ፣ አታስብ።
በል ለማንኛውም የማይናገረውን ልብላ እስኪ።
አዎ እየበላ እና ሶል እንግዲህ በአንድ ጊዜ ስራ ፈትና ቤት አልባ ጥገኛ ሆኛለሁ እልሃለሁ።
ውይ ስምንተኛው ሺ የዘመኑ ፍጻሜ ማለት እኮ ይሄ ነው።
ኧረ እባክህ ሶል አታስፈራራኝ። የትንቢቱ ፍጻሜ አንተ ላይ ነው የሚጀምረው እያልከኝ እኮ ነው።
እሱማ ቢሆን በምን እድልህ። እኔ የምልህ ዮኒ፣
ምንድን ነው?
እንደው አንተ ከዛ ከተፈናቀልክ የኔ መጨረሻ ምንድን ነው የሚሆነው?
አንተ በቃ የሚያስጨንቅ ነገር ከኔ መጉላላት ይልቅ የአንተን ብሶት ማራገፊያ ቦታ ማጣት ነው አይደል?
አንተ ምን አለብህ? ከአንተ የሚጠበቀው ይቅር ማለት እንጂ ምን የመሰል ወፍራም እንጀራ እየጠበቀ ነው።
ምንድን ነው የምቀባጥረው?
እኔ እንጃ። እኔ እንደውም ስልክህን አንሳው።
Hello ኪዱ፣ እንዴት ነሽ?
ዮኒዬ እንዴት ነህ? ቆይ ግን ምንድን ነው ሜሉ የምትነግረኝ?
እንግዲህ ምን ታደርጊዋለሽ? በአንድ ጀንበር ስራ አጡኛለሁ።
ወይ ጉድ! እሺ አሁን በምን አይነት ሁኔታ ላይ ነው ያለኸው?
ለጊዜው አንድ ጓደኛዬ ቤት ተጠልያለሁ። ከነገ ጀምሮ ግን ስራ እፈልጋለሁ ብያለሁ።
ሜሉ በጣም እየተጨነቀች ስለሆነ ያው ካልደበረ የቤቱን አድራሻ ትሰጠኛለህ?
አረ ምን ጣጣ አለው? ሱቅ አካባቢ ከሄድሽ እኮ ሻሩክን አታጪውም። ወይ ደግሞ እኔ text አደርግልሻለሁ። ችግር የለም ችግር የለም። እሺ። ወይ
ምንድን ነው? በር እየተንኳኳ ነው።
ማን ሊሆን ይችላል?
ምን አውቃለሁ፣ የቤቱ ባለቤት አንተ ነህ ብለኸኝ።
ሰላም።
ሰላም የኔ ወንድም።
ዮኒ ሊስትሮ ጠራጊው አንተ ነህ?
አዎ እኔ ነኝ። ማን ልበል?
ደስታ እባላለሁ።
ደስታ? ይቅርታ አላወኩም brother። ጫማ አለ እንዴ እኔ ጋር?
እሱ ሳይሆን ውስጥ ገብተን መነጋገር እንችላለን።
እሺ ና ግባ።
አዎ አዎ፣ ሰፈሩን አውቄዋለሁ። ያልሽኝንም ቤት እኔ እንጃ የማውቀው ይመስለኛል።
በጣም አሪፍ። አሁን እንግዲህ አሁን የ mission ጨርሻለሁ አይደለ?
አዎ፣ ግን
ግን
ማለቴ የማያውቁኝ ሰው ቤት ዝም ብዬ ስሄድ እኮ ትንሽ ይደብራል ብዬ ነው።
ምን ነው ጓደኛ የረሳሽው እንዴ? ፍቅረኛሽ እኮ ሞቶ አንቺ አእምሮ ታማሚ ሆነሻል።
ቆይ ምንድን ነው የሚያስቅሽ?
ኧረ እኔ ነገር ወዴት ወዴት እየሄደ ነው ብዬ ሳስብ እኮ ገርሞኝ ነው።
እኔን እዚህ ሁሉ ጣጣ ውስጥ ጨምረሽ ቆይ አንቺ ስትስቂ ትንሽ አይደብርሽም?
አልፈልግም ካልሽ እኮ ሊቀር ይችላል።
አአ ያሰብኩትን ማሳካት አቅቶኝማ የአንቺ mood መያዣ መሆን አልፈልግም። እሺ።
ስለዚህ እንግዲህ በርቺ። Bye ሜሉ።
በአንቺ ቤት አሁን እኔ ብቻ ማገኘው ማስመሰልሽ ነው።
አሁን መደወል ያለበት። Hello መምህር፣ እንደምን አለ? እኔ በጣም ደህና ነኝ። እንግዲህ ቀበጧ ሀብታምና ምስኪኑ ሊስትሮ ለሚለው ጥናቴ ሁለቱንም ባለጉዳዮች በሚገባ አስተሳሰራቸዋለሁ። አዎ እርግጠኛ ነኝ። ይኸው አሁን ደግሞ ሪፖርቱን አዘጋጅቼ እየጨረስኩ ነው። እሺ መምህር፣ እሺ፣ እሺ፣ አሁን መጣሁ። እሺ።
ይቅርታ የኔ ወንድም፣ እስካሁን ያወራነው ነገር ምንም እየገባኝ አይደለም።
ምንድን ነው የማይገባ? ሚስቴ ጠፍታለች እያልኩ እኮ ነው። ለመጨረሻ ጊዜ ደግሞ ከአንተ ጋር ተገናኝታለች የሚባል ነገር ሰምቻለሁ። አሁን ልታገናኘን ነው የምፈልገው።
ወይ ስምንተኛው ሺ ወይ ዘመን። ለነገሩ ባንተ አይፈረድም፣ በዘመኑ ነው።
አንተ ደግሞ ምንድን ነው የምቀባጥረው?
በህግ አምላክ ሰውዬ፣ በህግ አምላክ ብያለሁ። ሰው ቤት ሰተት ብለህ መጥተህ እንድትዘልፈኝ አልፈቅድልህም። ፍጹም አልፈቅድም።
በህግ አምላክ ነው ያልከው?
አዎ በህግ አምላክ። ለነገሩ ልክ ነህ። ቶ
ትሰማለህ ሰውዬ፣ አውርተህ መግባባት የቻለን አልመሰለኝም። ስለዚህ እባክህ ቤቴን ለቀህ ውጣልኝ።
ሚስቴን ሳታገናኘኝ ከዚህ ቤት ንቅንቅ አልልም አልኩ እኮ።
ቆይ ሚስት ማን ናት?
ለሙ ለምለም ትባላለች። በቅርቡ ፍቺ ጠይቄ ፍርድ ቤት የተከራከረ ነው።
ብቻ ያቺ ምስኪን እንዳትሆን።
የቷ?
ያቺ ሰውነት ፕሮቲን አጥሮታል አቮካዶ ምናምን የምትል።
ውይ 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 አስታወስኳት። አንተ ና ባለጌው በቤቷ ያውን በገዛ አልጓ ላይ የማገጥከው።
ምንስ ባረግ አንተ ምን አገባ?
አይ ስምንተኛው ሺ የሌባ አይነ ደረቅ ይሏል። ይሄ ነው። ይኸው ፊቱን እስኪ ምንም መፍራት የሚባል ነገር አይታይበትም እኮ።
የምር አንተ ግን በጣም ትገርማለህ። የፈለገ ቢሆን እንኳን እንዴት እንደዚህ ታደርጋለህ?
አሁን ለእሷ መከራከሩን ተውና የት እንዳለች ብቻ ንገረኝ።
ቆይ ፍቺ ብለህ ጠይቃት የለ? ስለዚህ የትስ ብትሆን አንተ ምን አስጨነቀ?
እንዴት አልጨነቅ? እስክንፋታ ድረስ እኮ ሚስቴ ነች።
ግን እኮ ለአንቺ ምንም ፍቅር የለኝም ብለህ ልትፈታት ፍርድ ቤት ገትረሃት አይደል እንዴ?
ስማ ወንድሜ፣ ፍርድ ቤቱ እስኪያፋታን ድረስ ሚስቴን ልንከባከባት ግድ ነው።
እኮ ለምን?
ምክንያቱም ሁሉም ሀብት ያለው በእሷ ስም ብቻ ስለሆነ። አሁን ገባ?
ፓ ቀላል ገባኝ። የገቢ ምንጭ ናት በለኛ። አይ ስምንተኛው ሺ አይ ዘመን።
አንተ ግን ትንሽ እንኳን አታሳዝንም? እንደዛ እንደምታፈቅርህ እያወቅህ እንደዚህ ስታረጋት ትንሽ እንኳን shame አይዝህም?
አታስብ፣ በሽታዋ momentary ስለሆነ የምትወስደው መድኃኒት በቅርቡ ያሽላታል።
አይ ስምንተኛው ሺ አረ ምን ይሻላል ጎበዝ። አይ ዘመን።
ኦ እድሜዋ ረጅም ነው አይገርምም? ደወለች። Hello የኔ ቆንጆ።
ደጋግመህ ሞክረህልኝ ነበረ። ምን ቀረ?
ስልክሽ አልሰራ ሲለኝ እኮ ጨንቆኝ ነው።
እውይ ታድዬ፣ በእናትህ አሁን ለምን ፈለከኝ?
አይ እንዲሁ ነው። የት ነው ያለሽው?
የትስ ብሆን ምን አገባ? ልትፈታኝ አይደል?
እስክንፋታም እኮ ሚስቴ ነሽ የኔ ቆንጆ።
ከልብ ቢሆን ደስ ይለኝ ነበረ። አሁን ያለህበትን ንገረኝ እሺ፣ እኔ ራሴ እመጣለሁ።
አንድ ጓደኛዬ ቤት ነኝ።
ሴት ናታ?
አይ ወንድ ነው። ወንዶች ናቸው።
ውሸታ።
ለሙሙች እውነቴን ነው።
እውነትህን ከሆነ መጥቼ ማረጋገጥ እፈልጋለሁ።
ይቻላል፣ ይቻላል።
ቦታ የት ነው ንገረኛ።
የት መሰለሽ?
ቆይ ምን እየሆንኩ ነው? ስለዚህ ልጅ ደጋግሞ ማሰብ ምን የሚሉት ነገር ነው? ሜሊ፣ ይሄ እኮ ያንቺ ማንነት አይደለም። አትርሽ እንጂ ወንድ ልጅ ሁሌም ወንድ ነው። ሴት ልጅን ከአንድ ነገር ውጭ ማሰብ የማይችል ከንቱ ፍጡር።
የኔ ቆንጆ የኔ ንግስት፣ አረፈድኩብሽ አይደል?
አንተማ እንዲህ በእጅ ገብተህ ተጫወት።
የኔ ማር፣ መቼስ እንደሱ እንደማላስብ ጠንቅቀሽ ታውቂያለሽ አይደል?
ብቻ ፍቅርን አደባባይ ላይ ስታስታረፍድ የሆነ ጭልፊት መጥቶ እንዳይወስድብህ።
አይደለም ጠልፎ ወስዶሽ ይቅርና በሁለት አይኑ እንኳን ጮክ ብሎ ቢያይሽ እኔ ባልሽ ምን እንደማደርግ ታውቂያለሽ አይደል?
እስኪ ንገረኝ፣ ምን ታደርጋለህ?
አረ ጎራው ብዬ ፎክር ነበረ የኔ ፍቅር።
ጉራ ብቻ። የምር ግን ዮኒዬ ካሁን በኋላ አታርፍድብኝ። እኔ ብቻዬን ስሆን ይጨንቀኛል።
በቃ አላረፍድም እኮ የኔ ፍቅር። ከዚህ በኋላ እንዴ የግጥም መድብሌን አሳትሜ ከሸጥኩ በኋላ የሆነች ሳይክል እገዛለሁ፣ እሷን እየነዳው አለቀ በቃ።
ምን? ኧረ ግን ተው አንተ ልጅ ተው፣ ደህና ነገር ተመኝ።
ከአቅም በላይ ቢመኙ ከየት ይመጣል ብለሽ።
አሁን ምን አለ መኪና ምናምን ገዝቼ ብላይ ተስፋ ወሬ ብታወራ።
ባዶ ተስፋ ምን ያደርጋል የኔ ፍቅር።
ብቻ ዮኒ እንዴትም እንዴትም አድርጌ በቅርቡ የሆነ መኪና ይኖረኛል።
ለምን አታነሰው?
አይ ማልፈልገው ቁጥር።
አንተም የኔ ቢጤ ነህ ማለት ነው።
እንዴት ማለት?
ምን ጥያቄ አለው? አንዷን አጫውታ ጠፍ ስትል እየጨቀጨቀች እንደሆነ ማይገባኝ ይመስልሃል?
ሌባ እናት ልጇን አታምንም አሉ።
አንተ ስልባቦት እንዳልደፋ እሺ። ደፍቼ እጄን ለፖሊስ ነው የምሰጠው።
ኧረ እባክህ እንደ ብትበለው ማስቲካ ቀላል መሰለህ እንዴ? ድፍንቅል።
ምን አልክ አንተ?
እንዳልከው እኮ ብትደፋው ከለምለም የምትካፈለው ውርስ የአሞራ ሲሳይ ሆነብህ ማለት አይደል?
እሱም ብዬ ነው እንጂ እደፋ ነበር። እሺ።
ዳቦን ድፋ። ቆይ እኔ እከፍታለሁ። በዞም አየር ተቀብዬ ልምጣ። ቆይ ደግሞ ምን ሆነሽ ነው የምታለቅሺው?
አትፍረድብኝ። ይህ ፊትን ሳየው እኮ ሆድ እየባሰኝ ነው።
ወይኔ ወይኔ አሰድበኝ። ለነገሩ አንተ አይደለም ዘመኑ ነው። ነይ እሺ፣ ለማንኛውም ግቢ። ምን አይነት
ይሄ ያንተ ቤት ነው? ወይኔ እንዴት ያምራል!
ያው የጓደኛዬ ማለት የኔ ቤት ማለት ነው አይደል?
ለሚ ሰላም አላልሽኝም?
ደስትሽዬ የኔ ጌታ፣ የኔ ጌታ፣ ጠፍቼ አስጨነቅኩህ አይደለ?
አዎ፣ የት ጠፍተሽ ነው? በጣም አስጨነቅሽኝ እኮ።
አለሁልህ ደስትዬ። በእናትህ አትፍታኝ። በእናትህ ከልጅቷ ጋር ከፈለጋችሁ እንደፈለጋችሁ ሁኑ፣ ግን እኔን አትፍታኝ።
ለምዬ ተነጋገርን አይደል እንደ ይሄን ነገር?
አዎ ተነጋግረናል፣ ግን በቃ ከአንተ ጋር ስለመለያየት ሳስብ ትንፋሽ ሁላ ነው የሚቆራረጠው። በእናትህ ደስትሽ አትፍታኝ።
አይ ስምንተኛው ሺ የሚያሳየን ነገር የለም።
አንተ ቀባጣሪ።
ይቅርታ አቶ ደስታ፣ ግን ለምን አትረዳትም?
ዴ አንተ መልሱን አረሳሳኸኝ አይደለ?
የምን መልስ?
ባለፈው ጫማ ወልውለህልኝ እኮ 100 ብር ሰጥቼ ዝርዝር የለኝም ብለኝ ነበር። ረስተው ነው አይደል?
ኧረ አስታውሻለሁ። እንዲሁም በቃ አሁን ልስጥሽ መልሱን።
አአ ይቅር ያዘው። ሌላ ቀን ስመጣ ታጸዳልኛለህ።
አልሰሜን ግባ በሉ አሉ።
ምንድን ነው?
ከስራ ቦታዬ እኮ አፈናቀሉኝና ከዚህ በኋላ ስራ አልሰራም።
ለሙ ደግሞ ምን ሆንሽ?
ከዚህ በኋላ ጫማዬን የት ሄጄ ላስጠርግ ነው?
እንዴ ሊስትሮ እኮ ሞልቷል አይደል እንዴ?
እኔ የምፈልገው አንተ እንድታጸዳልኝ ነው። ሌላ ሰው በፍጹም ጫማዬን እንዲነካብኝ አልፈልግም። በፍጹም።
ወይ ጉድ ጉድ እኮ ነው። ታዲያ ለምን እዚህ እየመጣሽ አያጸዳልሽም?
Good idea። በጣም ጥሩ ሀሳብ ነው ያመጣኸው።
ማለት?
በቃ በፈለግኩ ሰዓት እየመጣ ጫማዬን ታጸዳልኛለህ።
ውይ እንደሱማ አይሆንም። እንዴ ይሄ እኮ የሰው ቤት ነው።
ድጋሚ ላለቅስ ነው፣ ላለቅስ ነው፣ ላለቅስ ነው።
ኧረ ሶል እሺ በቃ ተረጋጊ። ልክ ማስጠረግ ስትፈልጊ ጫማሽን እዚህ ታመጪልኝና እጠርግልሻለሁ እኔ።
በቃ ለሙ ከተስማማችሁ ተነሽና ወደ ቤት እንሂድ።
እኔ እዛ ቤት በፍጹም መሄድ አልፈልግም።
ለምን?
ምክንያቱም ቤት ገብቼ አልጋዬን ባየሁት ቁጥር አንተና ልጅቷ የማገጣችሁብኝ ትዝ ይለኛል።
እና ታዲያ አልጋው ይሸጥ ስልሽ አንቺ አይደለሽ እንዴ እምቢ ያልሽ?
አአ አልጋው እንዲሸጥም አልፈልግም። እንዴ እቁብ ገብቼ እኮ በመጀመሪያ እንደበላሁትኝ ነው አልጋውን የገዛሁትኝ። ትዝታውን በጣም ነው የምፈልገው። እኔ አልጋውን እንዲሸጥ አልፈልግም።
እሺ በቃ አይሸጥም።
እሺ በቃ ስማ ሊስትሮ፣ ደግሞ ጫሜን እየመጣሁ ጠርግልኛለሽ።
እሺ ችግር የለም።
ቻው።
ቻው።
እንሂድ።
ውይ ስታሳዝን በእናትህ።
ሰውየው ግን አጋሰስ ነው።
ሰው ግን እንዴት ነው የገዛ ሚስቱ በዚህ ልክ የሚክደው?
ነገርኩ እኮ ይሆን፣ አሁን እየኖርን ያለነው በፍጻሜው ዘመን መጀመሪያ ላይ ነው። በቃ አልቆልናል።
አሀ ለካ ስምንተኛው ሺ ነው።
ታዲያስ ስምንተኛው ሺህ ልክ እንደ ክረምት አይኑን አፍጥጦ ጥርሱን አፍጥጦ ተመልሶ መጥቷል። ምን እንደሚውጠን አላውቅም። ደግሞ ምንድነው እዚህ መጥተህ የተጣበቅክብኝ?
እንዴ አንተ ራስህ አይደለ እንዴ ሰውየውን ፈርተህ ስር የተወተፍከው?
ማ እኔ ሰለሞን ነኝ እሱን የምፈራ? አላወከኝም ማለት ነው። ከዚህ በላይ ስንቴ ልሞት ነው የምፈራ? ኑሮ ራሱ ገሎኛል። ሁለተኛ ምን ይህንን ቀበሮ አፍ ስላወራ ነው እንዴ የምፈራው?
ኧረ ወደዛ እባክህ ሸምበቆ።
ሂድ አሁን ወደዛ ሂድ።
የሆነ ያጋጠመው ነገር ግን በጣም ነው የሚደብረው።
በጣም እኔ ራሱ ሳስበው በጣም ነው እየደበረኝ ያለው።
ግን ደግሞ ምን ማድረግ ይቻላል ብለሽ?
ኪዱ በቃ ይሄ እሱን የምንፈትነውን ነገር ቢቀርብንስ? በቃ
ይሄማ በፍጹም የማይሆን ነገር ነው።
ለምን?
ቆይ አንቺ ልጅ አፈቀርሽው እንዴ?
አንቺ እንዴት እንዴት ነው የምትናገሪው?
እኔ ማውቃት ሜሉ አላማዋን ሳታሳካ የምታፈገፍግ አይደለችም።
እሱማ ልክ ነሽ፣ ግን እኮ ልጁ አሁን በጣም ጭንቀት ላይ ነው ያለው። በዚህ ጭንቀቱ ላይ የኛ እንደዚህ ማድረግ እሺ fair ነው?
ግን ደግሞ ወንድ ነው። እኔ ደግሞ ለወንድ ልጅ እንዲያዝን የሚያደርገኝ አንዳችም ኃይል የለም።
ለነገሩ ልክ ነሽ።
የዘፈን ዳርዳሩ እስክስታ ነው አሉ። አንቺ ልጅ ግን በጣም እየተቀየርሽብኝ ነው።
ምን ማለት ነው?
እንዴ? ይኸው ለእሱ ገና ካሁኑ ማዘን ጀመርሻ። ማዘን መጀመር ደግሞ ወደ ፍቅር ስሜት እንደሚገፋ ሁላችንም በደንብ እናውቀዋለን።
ኪዱ ፍቅርን እንደማላስብ ጠንቅቀሽ ታውቂያለሽ። እሺ
እንግዲህ ማቲ እንደዛ አድርጎ ጎርታት ሄደችው ሜሉ ድጋሚ ለፍቅር እጇ እንደማሰጥ አስባለሁ።
ለነገሩ ልክ ነሽ። ወንድ ሁሌም ወንድ ነው።
በትክክል። ለመሆኑ ቤቱ ሄድሽ እንዴ?
አይ ልሄድ አስቤ እኮ ድፍረቱን ሳጣ ጊዜ ተውኩት።
ጥሩ። ከዚህ በኋላ ግን ማፈግፈግ የለም።
ልክ ነሽ። ማፈግፈግ የለም።
ዛሬ ስራ የለህም እንዴ?
እባክህ ደብሮኛል፣ አልገባም።
ተው አንተ ልጅ ወጥረህ ብትሰራ ይሻላል። ኋላ ተባረህ ስታላዝን እንዳላይ።
እንደውም ተባረሬ የደፈረሰው ቢጠራ ይሻላል።
መስሎ ነው። እንደ እኔ ስራ አጥ ስትሆን ታየዋለህ።
ይቅርታ ዮኒ፣ ይችን ስልክ ግዴታ መመለስ አለብኝ።
እና ወዴት ነው?
ውጭ ላናገር ብዬ ነው።
አይ ስምንተኛው ሶልም ከኔ ሚስጥር መደበቅ ጀመረ።
Hello አዜብ፣
አንተ ግን ቆይ ምንድን ነው ደጋግሜ ስደውል ማታነሳው?
የሚገርምሽ ቤቱ በእንግዳ ተጨናንቆ ነበር። ለዛ ነው።
እና ቆይ ስለ እኔ ምንም አላናገርከው?
ላናግረው አስቤ ነበር፣ ግን ምንም እድል አላገኘም።
ዮኒዬ ምን እንደምመኝ ታውቃለህ? የራሳችን ልጥጥ ቤት ኖሮ ከዛ ደግሞ አሪፍ መኪና ኖሮ የምንኖርበት ጊዜ ይናፍቀኛል።
እኔ ግን አሁን ካልሻቸው ነገሮች ይልቅ በፍቅር ደስተኛ ቤተሰብ መስርተን እንድንኖር ነበር።
እሱማ ይኖረናል፣ ግን ደግሞ እኔ የሚያልኩት ነገር አስፈላጊ ነው።
አስፈላጊ እኮ ሊሆን ይችላል፣ ግን እኛ ከተፋቀርን ሌላው ነገር ቀስ ብሎ ይመጣል።
ቆይ እሺ መቼ? እስኪ ንገረኝ። ኡፍ አንተ ደግሞ በአጉል ተስፋ ሰው መሆኑ የተሰለቸ ነው።
የኔ ወድ አንድ ቀን የምናስበውን አይነት ህይወት መኖር ጀመረ።
ስናረጅ መነጽር ይዘን በከዘራ ስንሄድ ነው የሚኖረን።
ይኸውልሽ የኔ ፍቅር፣ አሁን ያልሻቸው ነገሮች እኮ ራሳቸውን ችለው ደስታን አያመጡም። ፍቅር ግን ራሱን ችሎ ደስታ ነው።
መስሎ ነው እባክህ። በባዶ ኪስ ፍቅር ብቻ የምንል ከሆነ እኛ ሳንፈልግ ረሃብ ራሱ ያፋታናል።
ግን እኮ ደስታ የሌለበት ህይወት ከምኖር ይልቅ በድህነት ፍቅር ያለበት ህይወት መኖር ይሻለኛል።
ውይ ድህነት ግን ሲያስጠላ እባክህ ተወኝ።
አዜብ፣ አሁን የምትፈልጊው ነገር አግኝተሽ እየኖርሽ እንደሆነ አውቃለሁ። እና ታዲያ ለምንድን ነው ለእኔ የምትደውይልኝ?
በቃ እመጣለሁ ብለሽ ግግም ካልሽ ምን ማድረግ ይቻላል?
አዎ ምንም ጊዜ ማጥፋት አልፈልግም። ያላችሁበት መጥቼ ይቅርታ ጠይቀዋለሁ። ግን ሶል ያኔ ሙሉ ለሙሉ ከኔ ጋር ነው የምትሆነው።
እሺ ነይ በቃ አድራሻው እንደላኩልሽ ነው። እንደወጣሽ 405። አዎ እሺ። ምን አይነት ፈተና ውስጥ ነው የገባሁት?
እንዴ ሜሊ፣ ቤቱን እንዴት አውቀሽ መጣሽ?
አንተ ግን አትወደኝም አይደለ? ቆይ ለምንድን ነው የምትቀያየርብኝ? ለምን ትጎዳኛለህ?
ደግሞ ምን አጠፋው ሜሊ?
ምን አጠፋው ትለኛለህ እንዴ? አሁንም እሱ ጋር ቁጭ ብለህ ነው የምታዋራኝ? በቃ ምንም አልናፈቅኩም። አልናፈቅኩም።
ተበልተሽ
እንደናፈከኝ ዮኒዬ።
አይደል?
አንተ አልናፈቅኩም?
ኧረ ናፍቀሽኛል።
ዮኒ፣ ይህ ሰውዬ ግን የሆነ ቦታ አውቀዋለሁ። አዎ የሆነ ቦታ አውቀዋለሁ። የሆነ ቦታ አውቃለሁ ልበል?
ማ እኔ? አታውቂኝም።
በቃ ዶክተር ነህ አይደለ?
አዎ ዶክተር ነኝ።
ዮኒዬ፣ ቆይ ከዶክተር ጋር የት ነው የምትተዋወቁት?
ዶክተር ሶል እኮ ረጅም ጊዜ የማውቀው ጓደኛዬ ነው።
መቼም ስለ እኔ ነግረኸዋል አይደለ?
ቆይ ግን የት ነው የምትተዋወቁት?
በአጋጣሚ ነው አለ አይደል?
ዶክተር ዮኒ ግን ፍቅረኛዬ እንደሆነ ታውቃለህ አይደል?
እርፍ! ምን ዮኒ ፍቅረኛዬ ነው ያልሽው?
ብቻ ፍቅረኛው እንደሆንኩ አልነገረኝም እያልከኝ ብቻ ባልሆነ።
አረ እኔ ምንም የማውቀው ነገር የለም።
ምን? እኔ የሚለው
የምታለቅሽው?
You see ዮኒ ምን እንዳደረግ። ቆይ በእኔ የምታፍርብኝ ከሆነ ለምን አትነግረኝም?
No ሜሊ፣ እንደሱ እኮ አይደለም። ዶክተር ሶልን እኮ በቅርብ ጊዜ የታወቁት ጓደኛዬ ስለሆነ ነው እንጂ ነግረው ነበር።
ቢሆንስ? እስኪ አስበው። ባለፈው ሞገስ ለሚባለው ጓደኛ ምንም ነገር አልነገርከውም። ዛሬም ለእሱ እንደዚህ። ቆይ ለምንድን ነው እንደዚህ የምታደርገው?
ቆይ ዮኒ፣ ምንድን ነው ነገሩ? እኔ ምንም እየገባኝ አይደለም።
ምኑን ያልገባ? ቆይ እኔ ፍቅረኛው መሆኔን ያልገባ?
አይ እኔ እንኳን እንደሱ ለማለት አይደለም።
አልክ እንጂ እንዴ፣ ፊትህ ራሱ እኮ አትመጥኘውም አይነት ፊት ነው። ምን እሱ ኢንጂነር እኔ ተማሪ ስለሆንኩ ነው?
ምን ዮኒ ነው ኢንጂነር?
አዋ እንዴ ዮኒ፣ ቆይ ይህንንም ለእሱ አልነገርከውም? ለምንድን ነው ይህንን ነገር ከሰው የምትደብቀው?
አይደለም ሜሉ፣ አንቺ የማታውቂያቸው ነገሮች ስላሉ ነው።
ቆይ ምንድን ነው የማላውቀው? ዶክተር ሶል፣ ቆይ ከዮኒ ጋር የት ነው የምትተዋወቁት?
እኔማ ጫማ ሲጠርግ ሊስትሮ ሆኖ ነው የማውቀው።
No፣ ዮኒ እኮ ጫማ የሚጠርገው ጥናት ምናምን ለማካሄድ ነው እንጂ እኮ ዮኒዬ እኮ ኢንጂነር ነው።
እንዴ ምንድን ነው የምታወሪው? እኔ እኮ ዮኒን የማውቀው ለዘመናት ነው። እንዴ የምን ኢንጂነር ነው የምትይኝ?
ኧረ እባክህ ዮኒ ለምን ዝም ትላለህ? እንዴ አንድ ነገር በለው እንጂ።
እሺ አሁን ሁለታችሁም ረጋ በሉና እናወራለን።
ኢንጂነር እንደሆንክ አላውቅም እያለኝ ቆይ እንዴት ብዬ ነው የምረጋጋው?
የቀለጠው መንደር ማለት አሁን ነው።
ምንድን ነው መቀባጥረው አንተ?
ምንም በር እየተንኳኳ ነው ለማለት ነው።
አከፍታለሁ እኔ። አዜብ።